ፊልሙ የሚጀምረው በእጁ በካቴና የታሰረ፣ ክፉኛ የተደበደበ በሚመስል ሰው ሲሆን ሲጋራ ለማግኘት ኪሱ ይገባል። ከጃኬቱ ውስጥም የቱና ጣሳ አውጥቶ ሲጋራ እያጨሰ ይከፍታል። ከዚያም ከጃኬቱ የወጣውን ድመት ጠረጴዛው ላይ ያስቀምጣል። ከጠረጴዛው ማዶ ደግሞ አንዲት ሴትና አንድ ወንድ ሲጠይቁት እናያለን። ሃች ማንሰል የተባለው ሰው ተራ ኑሮ የሚኖር ተራ ሰውም ይመስላል። ሰውዬው ከባለቤቱ ቤካ ጋር ሁለት ልጆች አሉት። ቤካም የተሳካላት ሴት ነበረች። ሃች የአማቹ ኤዲ የብረታ ብረት ማምረቻ ኩባንያ ውስጥ ተራ ሥራ ነበረው እና ሰውየው በየቀኑ በሚኖረው አሰልቺ ተግባር የተሰላቸ ይመስላል። ልጁ ብሌክም ምንም አያከብረውም። ከሥራ ሲመጣ እንኳን ሰላም አይለውም። በባልና ሚስት መካከልም ነገሮች ጥሩ አይመስሉም። በመካከላቸው ትራስ ተደርጎ በአልጋ ላይ ተለያይተውም እናያለን። የሰፈሩ ውሻ ሲጮህ ሃች ሁሉም ነገር ደህና መሆኑን ለማረጋገጥ ወደ ውጭ ይወጣልና ወደ ታች ሲወርድ ድምፅ ይሰማል። ሰርጎ ገቦችም ቤቱን ሰብረው ገብተዋል። ሃችም ስልክ ለመደወል ይሞክራል። ነገር ግን አንዲት ሴት ሌባ እዚያ ደርሳ ሽጉጥ ወደ ሃች እየጠቆመች ገንዘብ ትጠይቃለች። በሴቲቱ ሌባ የእጅ አንጓ ላይም ንቅሳት ያስተውላል። የሰርግ ቀለበቱን እንዲሰጥም ሲጠይቁት ልጁ ብሌክ ወደ ታች ወርዶ ሰውየውን ይጋጨዋል። ሌባውም ሽጉጥ ይዞ ይቀርባቸዋልና ሃች በጎልፍ ክለብ ዱላ ሊመታት ሲዘጋጅ ይታያል። ነገር ግን ራሱን አቁሞ ብሌክን ሌባውን እንዲለቅ ይነግረዋል። ብሌክም ይለቀዋል እና ሌቦች ከመሸሻቸው በፊት ፊቱን ይመታዋል። በብሌክ ላይ የደረሰው ጥቃት ጥቁር ዓይን እንዲኖረውም ያደርገዋል። ብሌክም በአባቱ ላይ ተናዷል። ይህም ይበልጥ እንዲርቀው ያደርገዋል። ፖሊስ እዚያ ይደርሳል። ሃች ሌቦችን ባለመያዙ በራሱ ላይ ተናዷል። መላው ቤተሰቡም በእሱ ተስፋ ቆርጠዋልና እንደገና ወደ መኝታ ይሄዳሉ። ሃችም ሶፋው ላይ ከታች ይተኛልና ሴት ልጁ ሳሚ ትቀላቀለዋለች። በቤተሰቡ ውስጥ ከእሱ ጋር የሚግባባው ብቸኛዋ ሰውም እሷ ነበረች እና ድመት እንደሚያስፈልጋቸውም ትነግረዋለች። በቀጣዩ ቀን ብሌክ ሃችን ስለ ወታደሮች ለሚያጠናው ፕሮጀክት ቃለ መጠይቅ ሊያደርግለት ይፈልግ እንደሆነ ይጠይቀዋል። ሃችም እሱ ኦዲተር ከመሆን የዘለለ ምንም እንዳልሆነ ይናገራልና ቤካ ብሌክን እውነተኛ ወታደር የሆነውን አጎቱን እንዲጠይቅ ትነግረዋለች። ቤተሰቡም ቀናቸውን ለመጀመር ከቤት ሲወጡ ሳሚ ታቅፈዋለች። ጎረቤቱም ሃችን እሱ ቢሆን ኖሮ ሰርጎ ገቦችን ይደበድባቸው እንደነበር ይነግረዋል። ከዚያም ስለ አዲሱ መኪናው ማውራት ይጀምራል። የሃች የሳምንት አሰልቺነትም ይጀምራል። ፋብሪካው ሲደርስ አማቹ ቻርሊ ሰርጎ ገቦችን ባለመያዙ ይጠይቀዋል። ቻርሊም ሽጉጥ ሰጥቶ እህቱን እንዲጠብቅ ይነግረዋል እና ሃች ሽጉጡን ወስዶ ከማቀዝቀዣው ጀርባ ባለው ሳጥን ውስጥ ያስቀምጠዋል። ከዚያም ኤዲ ወደ ሃች መጥቶ ንግዱን ከእሱ ለመግዛት ስላለው አቅርቦት ሲነጋገር እናያለን። በሕይወት ዘመኑ ጠንክሮ ስለሠራ ጥሩ አቅርቦት እንደሚፈልግም ለሃች ይነግረዋል። ሃችም የራሱ የሆነ ነገር እንደሚፈልግ ይነግረዋል። ከዚያም ሃች ቢሮውን ቆልፎ ሞቷል ተብሎ የሚታሰበውን ወንድሙን ሃሪን ያገኛል። በሬዲዮም ይነጋገራሉ። ወጣት ፈሪዎችና ተስፋ የቆረጡ ስለነበሩ ሰርጎ ገቦቹን ከመምታት እንደተቆጠበም ይነግረዋል። በተጨማሪም ሽጉጣቸው ጥይት እንዳልነበረውም ይጨምራል። ሃሪም ትክክለኛውን ነገር እንዳደረገ ይነግረዋልና ምንም አይነት ሞኝ ነገር እንዳያደርግ ይጠይቀዋል። ከዚያም ሃች አባቱን ሊያይ ይሄዳል። አባቱም ቀድሞ ማን እንደነበረ ያስታውስ እንደሆነ ይጠይቀዋል። ሃችም ወደ ቤት ሲደርስ ቤተሰቡ ራት ጠረጴዛ ላይ ተሰብስበው ያያል። ብሌክ ሰላም አይለውም እና ቤካ ቀኑ እንዴት እንደነበረ ትጠይቀዋለች። ሳሚ ደግሞ ሰርጎ ገቦቹ ከሰረቁት ገንዘብ ጋር በሳህኑ ውስጥ የነበረችውን የድመት አምባር ያጣችም ይመስላል። ሃችም እንደገና አባቱን ሊያይ ይሄዳልና አባቱ ማድረግ ያለበትን ነገር በጣም በጥሩ ሁኔታ ቢያደርግ ይሻላልም ይለዋል። ወንበዴዎቹን ለማግኘት የአባቱን የድሮ FBI ባጅና ሽጉጥም ይወስዳል። ከዛም ሃች ወደ ንቅሳት መሸጫ ሱቆች ይሄዳል። ባጁንም ያሳያቸዋልና አንደኛው ባጁ የ20 ዓመት እንደሆነ በመናገር ያፌዝበታል። ሃችንም ማን እንደሆነ ይጠይቁታል። እሱም አንድ ሰው የሚፈልግ ሰው ብቻ እንደሆነ ይነግራቸዋልና ገንዘቡን ከኪሱ ያወጣል። ገንዘቡን እንዲወስዱትም ይጠይቃቸዋል። ከዚያም ሰዎች በእጁ ላይ ያለውን ንቅሳት ያያሉ። እናም በዚህ ጊዜ ለእሱ ያላቸው አመለካከት ይለወጣል። አንድ ሰውም እንዴት ሊረዱት እንደሚችሉ ይጠይቃል። ሃችም በስዕሉ ላይ ወዳለው ንቅሳት ይጠቁማል። እናም ተመሳሳይ ንቅሳት ያለበት ሰው አድራሻ ይሰጡታል። ሃችም ወደ አድራሻው ይሄዳልና ሽጉጡን ወደ ልጅቷ የወንድ ጓደኛ እያነጣጠረ ወደ አፓርታማው ይገባል። ሰዓቱንና የድመት አምባሩንም እንዲመልሱለት ይጠይቃል። የጥንዶቹ የታመመ ሕፃንም በጩኸታቸው ምክንያት ይነሳልና ሃች ከዚያ ይወጣል። ውጭ ግድግዳውን ደጋግሞ ይመታል። በአንድ ጊዜ ተናዶና አዝኖም ነበር። ከዛም አውቶቡስ ላይ ይወጣልና አንድ ተሽከርካሪ አውቶቡሱን ቀርቦ ያስቆመዋል። አምስት ባለጌዎች ወደ ተዘጋው የአውቶቡስ በርም ይቀርባሉ። በአውቶቡሱ ውስጥም አንዲት ወጣት ልጅ ብቻዋን ተቀምጣለችና ሴት አውቶቡስ ነጂው በር ሲከፍት እንደፈራች ትታያለች።
ባለጌዎቹ አውቶቡሱ ውስጥ ገብተው ተሳፋሪዎችን ማሸበርም ይጀምራሉ እና ሃች በአውቶቡሱ መጨረሻ ላይ በጸጥታ ተቀምጧል። ባለጌዎቹ ወጣቷን ልጅ ሲከቧት ሃች ተነስቶ በእነሱ መካከል ይሄዳል። ሹፌሩንም ከአውቶቡሱ እንዲወርድ ይጠይቀዋል። ከዚያም በሩን ዘግቶ ባለጌዎቹን ለመጋፈጥ ይመለሳል። ሃችም ከሽጉጡ ጥይቶችን ያወጣል። ልጆቹ እያዩት ያስፈራራቸዋልና እነሱም ይስቃሉ። ሃች ቀደም ሲልም ተበሳጭቶና ተቆጥቶ የነበረው የበለጠ ተናዶ ቁጣውን በባለጌዎቹ ላይ ይለቃል፣ ክፉኛም ይደበድባቸዋል። እሱም ይጎዳል፣ ነገር ግን መዋጋቱን ይቀጥላል። ሊገድላቸውም ጥቂት ቀርቶት ነበር። ከዚያም ወጥቶ ለፈጠረው ችግር ሹፌሩን ይቅርታ ይጠይቃል እና ወደ ቤት ሲመለስ ባለቤቱን በጨለማ ተቀምጣ ያያታል። የት እንደነበረም ትጠይቀዋለች። እሱም ዛሬ ማታ ልክ እንደ ቀድሞ ጊዜ ነበር ይላታል። ባለቤቱም ቁስሉን በገርነት ስታጸዳው እሷ በጣም የራቀች እንደምትመስልና በትዳራቸው ውስጥ ምንም መቀራረብ እንደሌለም ይነግራታል። ቀድሞ ማን እንደነበሩ ታስታውስ እንደሆነም ይጠይቃታል። ከዚያም ቤካ በአልጋ ላይ የሚለያቸውን ትራስ አስወግዳ በቀስታ መንካት ትጀምራለች። በሚቀጥለው ትዕይንት ላይ አንድ ተሳፋሪ መድረሻውን በማለፉ ሹፌሩን በቃላት ሲሳደብ እናያለን። ዩሊያን ኩዝኔትሶቭ የሞብ አስፈጻሚ ከመኪናው ወርዶ ወደ ክለብም ይገባል። በመድረክ ላይ ወጥቶም ይዘፍናልና ይጨፍራል። ከዚያም ከመድረክ ወርዶ ወደ ወንዶች ቡድን ይሄዳል። ለኦፕትሻክ ደህንነት እርካታ እንዳላቸውም ይጠይቃቸዋል። እርካታ እንዳላቸውም ይነግሩታልና ከዚያም ዩሊያን ቀኝ እጁን ፓቬልን ያስተዋውቃቸዋል። የቡድኑ ቃል አቀባይ ለዩሊያን ጭፈራውና ዘፈኑ ለገንዘባቸው ጠባቂነት በእነሱ ላይ እምነት እንደማይጥልባቸውም ይነግራቸዋል። ይህ በዩሊያን ጥሩ አይሆንም። እናም ከአክሲዮን ባለቤቶች አንዱን በመግደል ይመልሳል እና እምነታቸው እንደተመለሰ ይጠይቃል። ከዛም ዩሊያን የስልክ ጥሪ ይደርሰዋል እና በሚቀጥለው ትዕይንት ላይ ወንድሙ አልጋ አጠገብ ቆሞ እናያለን። ልጁ በአንጎሉ ላይ ከፍተኛ ጉዳትም ደርሶበታል። ዩሊያን ጥቃቱ ከኦፕትሻክ ጋር የተያያዘ መሆን አለበት ብሎም ይገምታል እና በክፍሉ ውስጥ ያለው ሌላ ሰው ክፉኛ የቆሰለው በባስ ውስጥ በተካሄደው ፍልሚያ ያነሳውን የሜትሮ ካርድ ለዩሊያን ያሳያል። በማግስቱ ሃች የተሻለ ይመስላልና ለቀኑ ሲዘጋጅ ደስተኛም ይመስላል። ሰርጎ ገቦቹን ለመያዝ በመሞከሩም በልጁ እንደሚኮራ ይነግረዋል። ከዚያም ሃች ከወንድሙ የስልክ ጥሪ ይደርሰዋል። እሱም ባርበር በመባል የሚታወቅ ሰው እንዲያይ ይነግረዋል። የደበደባቸው ባለጌዎች አንዱ የዩሊያን ታናሽ ወንድም እንደሆነና እሱም እጅግ ሀብታም የሩሲያ የወንጀል አለቃ እንደሆነ ይነግረዋል። ባርበር ለሃች ማወቅ ያለበትን ሁሉም ይነግረዋልና ዩሊያን ሃች ማን እንደሆነ ገና እንደማያውቅ ይጨምራል። ታናሽ ወንድሙን ቢጠላም አሁንም ለመበቀል ተዘጋጅቷል። ኦፕትሻክ በሚሊዮን የሚቆጠር ዶላር የሚንቀሳቀስበት ተግባር እንደሆነም ይነግረዋል። ዩሊያን አሁን ያለው ተንከባካቢ ሲሆን ለዚህ ትልቅ ኃላፊነት የሰለቸው ይመስላል። ዩሊያን የሃች አባት በ nursing home ውስጥ እንደሚኖርም ይነገረዋል። እናም አድራሻውን ለማግኘት መሞከራቸውን ይቀጥላሉ። የዩሊያን ጸሐፊ በፔንታጎን ውስጥ ያለውን ሰው የሃች መረጃ ለማግኘት መዝገቦችን እንዲፈትሽም ያስገድደዋል እና ሃች እንደ nobody ተብሎ ተመዝግቦ ነበር። በሌላ በኩል ሃች ለቤተሰቡ ምግብ ሲያዘጋጅ ደስተኛ ይመስላልና ወደ ኢጣሊያ እንዲሄዱ ይጠቁማል። ከዚያም መኪና ሲቀርብ አይቶ በቤተሰቡ ውስጥ ያሉትን ሁሉንም ወደ ምድር ቤት እንዲሄዱ ይነግራቸዋል። ዩሊያንም ውሾቹን በቀኝ እጁ ፓቬል እየተመራ ሃች ላይ ጥቃት እንዲሰነዝሩ ይልካል። ሃችም በአጥቂዎቹ ላይ ጥቃት ይሰነዝራልና አብዛኞቹን ወንዶች ይገድላል። በመጨረሻም ፓቬል taser በመጠቀም ይጎዳዋል። ከዛም ሃችን ወደ መኪና ያስገቡታል እና ሃች የእጅ ካቴናውን ለማውጣት እጁን ይሰብራል። የእሳት ማጥፊያ አግኝቶም አፋኞቹን ለማሳወር ይጠቀምበታል። መኪናው ይሰናከላልና ፓቬል ከመሞቱ በፊት ሃች ማን እንደሆነ ይነግረዋል። ከዚያም ቤተሰቡን ከመሬት በታች ለማስወጣት ወደ ቤት ይሮጣል እና ሃች ወደ ቤት ሲሮጥ ዴቪድን ደውሎ ራሱን እንዲጠብቅ ያስጠነቅቀዋል። ከዚያም ቤተሰቡን ከድንገተኛ ክፍል ያስወጣቸዋል። ሳሚም የሞቱ አካላት ክምር በቤቱ ውስጥ እንዳታይ አይኖቿን ይሸፍናል። ከዚያም ሃች ቤካንና ልጆቹን ወደ ደህና ቦታ ይልካቸዋል። እሷም ወደ እነሱ መመለሱን እንዲያረጋግጥ ትጠይቀዋለች እና ቤካ ልጆቹን ወደ ደህና ቦታ ይዛ ሄዳለች። ሃችም ሁሉንም የሞቱና የቆሰሉ ሰዎችን ሶፋው ላይ ያስቀምጣልና መናገር ይጀምራል። እሱ የቀድሞ ኦዲተር እንደነበረም ይነግራቸዋልና እሱም ሊነኩ የማይችሉ መስሎ የሚሰማቸውን ሰዎች ለመግደል በደህንነት ኤጀንሲዎች የተቀጠረ ገዳይ እንደነበር ይናገራል። ሊገድለው የነበረውን ሰው በነጻ ሲለቅ ሥራውን በሙያዊ ብቃት አከናውኖም ነበር። ከአንድ ዓመት በኋላም ሃች የለቀቀው ሰው አዲስ ሕይወትና ቤተሰብ እንደመሠረተና በጣም ደስተኛ እንደነበረም አየ። በዚህ ጊዜ ነበር ሃች ከበላይ ኃላፊዎቹ ፍላጎት ውጪ ጡረታ ለመውጣት የወሰነው። ጡረታ ከወጣበት ጊዜ ጀምሮ ከድሮው ሕይወቱ ጥላ ውስጥ ለመራቅ ሁሉንም ነገር አድርጓል። ከዚያም የድመት አምባር በሬዲዮ ስር በደም ኩሬ አጠገብ ተኝቶ ያያል።
ከመውጣቱ በፊትም የሞተውን ሰው አጥንት በ1500 ዲግሪ ላይ ምንም ሳያስቀር አመድ እንደሚሆን ይነግረዋል። ሃች በውስጡ ሕይወቱ ከጠበቀው በላይ የዘለቀው ማስመሰል ብቻ እንደነበርም ያውቅ ነበር። አሁን ያደረገውን ግድያ ሁሉንም አሻራዎች ማቃጠልም ነበረበት። ስለዚህ ቤቱን በእሳት ያቃጥላልና ከቤት ሲወጣ የቤተሰቡን ፎቶግራፍ ያነሳል። ጎረቤቱንም ያስታውሳል። አንዴ በአዲሱ መኪናው ለሃች ይመካ የነበረው ማለት ነውና ሃች ያንኑ መኪና ሰርቆ ይሄዳል። ከዚያም ሁለት ገዳዮች የ nursing home ኡ ሲደርሱ እናያለን። በቀጥታ ወደ ሃች አባት ክፍልም ሄደው እሱ እንደተኛ ሲያስመስል ይቀርቡታል። እሱንም እንደቀረቡት ሁለቱንም ገዳዮች ይገድላቸዋል። በሚቀጥለው ትዕይንት ላይ ሃች ሙሉ የወርቅ አሞሌዎችን የያዘ ቦርሳ በኤዲ ጠረጴዛ ላይ ሲያፈስና ኩባንያውን እየገዛ መሆኑን ሲነግረውም እናያለን። ዩሊያን በሌላ በኩል ሁሉንም ቀረጻዎች በዜና ላይ ይመለከታልና ፓቬል በሃች መገደሉን ይረዳል። ሃች በሌላ በኩል ፋብሪካውን ለጊዜው ይዘጋል እና ጠረጴዛው በጦር መሳሪያዎችና ጥይቶች የተሸፈነ መሆኑን እናያለን። ሃሪም በሬዲዮ ያገኘዋልና ሃች አንድ ዕቅድ እንዳዘጋጀ ይነግረዋል። ገንዘቡን ወደሚቆጥሩበት የሞብ አዳራሽም ይሄዳል። ሕንፃው ውስጥ እንደገባም ተኩስ በመክፈት ትልቅ መግቢያ ይፈጥራል። የዩሊያንን ውድ የጥበብ ሥራዎች እና የገንዘብ ክምር ከማቃጠሉ በፊትም የቫንጎ ስዕል ያወጣል። ከዛም ገዳይ ድብደባ ከሰጠ በኋላ ሃች አሁን ዩሊያንን በክለቡ ውስጥ ሊያገኘው ይሄዳል። ዩሊያን በአገልጋዮቹ ተከቧል። ነገር ግን ሃች ዕቅድ ነበረው። በጨርቅ ስር የተደበቀ ፈንጂ እንዳለውም እናያለን እና ሃች ማፈንጃውን በእጁ ይዟል። ስለዚህ ሊቀርቡት ከሞከሩ እንደሚያፈነዳው ይናገራል። ከዚያም ሃች ከዩሊያን ጋር ለመነጋገር በጠረጴዛ ላይ ይቀመጣል። የዩሊያን ንብረት ሁሉንም ነገር አመድ እንዳደረገም ይነግረዋል እና ዩሊያን በዚህ ይበሳጫል። ከዚያም ሃች ዩሊያንን ምርጫ ይሰጠዋል። እሱም ወይ ሊያባረው እንደሚችል ወይም የተረፈውን ትንሽ ወስዶ ሊሸሽ እንደሚችል ይነግረዋል። ይህን ለዩሊያን ከተናገረ በኋላም ሃች ክለቡን ለቆ ይሄዳል። ዩሊያንም ተናዶ ሁሉንም የደሞዝ ሠራተኞቹን ይጠራል እና ሃች ፋብሪካው ውስጥ ባለበት ቦታ ይከተሉታል። ዴቪድ እና ሃሪም ሃች ጋንግስተሮችን እንዲቋቋም ለመርዳት እዚያ ነበሩ። የተለያዩ የላቁ የጦር መሳሪያዎችንና ልምዳቸውን በመጠቀምም ለጋንግስተሮች ወጥመዶችን ያዘጋጃሉ። ዩሊያንን ሳይጨምር ሁሉንም ታጣቂዎችም ይገድላሉ። እሱም ሃሪን ይተኩስበታልና ሃች በ bullet መከላከያ መስታወት ፓነል ላይ በተጣበቀ claymore ፈንጂ ያጠቃውና ያፈነዳዋል። ከዛም ሃች ለሃሪና ዴቪድ ምስጋናውን ያሳያልና ፖሊስ ወደ መኪኖች ሲቀርቡ ይሄዳሉ። ሃችም ለቤካ የፍቅር መልእክት ይተውላታል። ከዚያም ድመት ትመጣለችና ድመት በጃኬቱ ውስጥ ይዞ ስዕል ጨምሮ ይሄዳል እና በፖሊስ ይያዛል። ከዛም ፊልሙ ወደ ተጀመረበት ትዕይንትም እንመለሳለን። ሃችም ምንም ክስ ሳይመሰረትበት በፍጥነት ይለቀቃል። ከ3 ወር በኋላም ከቤካ ጋር አዲስ ቤት ሲገዛ ሃች አገልግሎቱ አሁንም እንደሚያስፈልግ የሚጠቁም ጥሪ ይደርሰዋል። በመካከለኛው credit ትዕይንት ላይ ሃሪ እና ዴቪድ በጠመንጃ በተሞላ RV ውስጥ ወደማይታወቅ ቦታ ሲነዱም ይታያሉ። ስለተመለከታችሁን እናመሰግናለን። እባክዎ like ያድርጉ፣ subscribe ያድርጉና አዳዲስ የፊልም ዳሰሳዎችን ለማግኘት የደወል ምልክቱን ይጫኑ።